ከዚህ ቀጥሎ እንግዲህ የሰላም እሴት ግንባታ ለዘላቂ ማህበራዊ አብሮነት በሚል ርዕስ ዶክተር ቄስ ገለታ presentation የሚያቀርቡልን ነው የሚሆነው። እንግዲህ ቅድም ከተለያዩ አካላት ሲነገር እንደነበረው የሰላም ግንባታ ስራ primarily የ evangelical believers ኃላፊነት ነው ብለን እናምናለን። የሰላም ግንባታን ስራ ለመስራት ደግሞ እግዚአብሔር ትልቅ platform አመቻችቶልናል ብለን ነው የምናምነው። ምክንያቱም council ኡ በተሰጠው legal authority ታች grassroot level ያሉትንም ሆነ top level ላይ ያሉትን actor ኦች ወደ ተመሳሳይ platform አምጥቶ በሀገር ሰላም ጉዳይ ላይ ቀዳሚውን ሚና በመውሰድ engage ሊያደርግ ይችላል ብለን በማመን በ council ኡ ውስጥ ባሉት department ኦች ውስጥ የልማትና ማህበራዊ ተቋማት መምሪያ የሚባለው department ቁጥር አንድ የሰላም ግንባታ ስራዎችን ነው የሚሰራው። ሌሎች የማህበራዊ አገልግሎቶች ወይም holistic ministries እንዳሉ ሆኖ ማለት ነው። የሰላም ግንባታን ስራ ስንሰራ እንግዲህ የ council ኡን አባላትም ሆነ community ን engage አድርገን ነው የምንሰራውና ዋና የዚህ event ዓላማ ይሄ ነው። Evangelical believers ን በሰላም ግንባታ ላይ ትርጉም ባለው ሁኔታ engage እንዲያደርጉ። ጠዋት አንድ ልብ የሚነካ ነገር ተነግሯል። ከዚህ ቀደም evangelical believers እንዳሁኑ ባልበዙበት ወቅት የሰላም values ወይም የሰላም እሴቶች በጣም ጎልቶ ነው የነበሩት። ማህበራዊ አንድነታችንም እጅግ የጠነከረ የተሳሰረ ነበር። አሁን ግን እጅግ በጣም እየተሸረሸረ እየላላ ነው ያለው። በተለይ ደግሞ በጣም የሚያሳዝነው evangelical believers ባሉበት አካባቢ፣ በዝቶ ባሉበት አካባቢ የብሔር issue፣ ይህ እነዚህ የተለያዩ ግጭቶች እጅግ በዝቶ ነው የሚታዩትና ይሄ ለምን ይሆናል? ቅድም ቄስ እየጠቀሱ ነበር። እኛ የሰላም አምላክ ነው የምናመልከው። ንጉሳችንም ስሙ የሰላም አለቃ ነው። የእሱን image ለምንድን ነው imitate ማድረግ ያልቻልነው? ለ community ለምንድን ነው ምሳሌ መሆን ያልቻልነው የሚለው issue ትልቅ ጥያቄ ነውና በዚህ ጉዳይ ላይ ዶክተር presentation ያቀርባል። እንግዲህ ዶክተር ጥቂት ከሚባሉ peace actors አንዱ ነው ኢትዮጵያ ውስጥ። በብዙ በከፍተኛ level ያሉትንም በ middle level ያሉትንም በማሰልጠን የታወቀ ነው። እሱን welcome እንድትሉት እጠይቃለሁ በጭብጨባ እስቲ።
እንግዲህ እንደሰማነው የኔ presentation በአብላጫው ወደ የሰላም እሴት እና ሰላም ግንባታ ላይ ነው የሚያተኩረው። በተለይም ደግሞ ከክርስትና አስተምህሮ አንጻር ነው የምናየው። እንግዲህ የመጀመሪያው የምናየው ሰላም፣ ብዙ ጊዜያችሁን አልፈጅም ይሄን የማታውቁት ስላልሆነ፣ እንዲሁ ግን ለመነሻ እንዲሆነን እና framework መስጠት ስለሚያስፈልገኝ ነው። ሰላም ጊዜ እየገፋ በሄደ ቁጥር ትርጉሙ እየተቀየረ እየተቀየረ የመጣ ቃል ነው። መጀመሪያ ላይ ለምሳሌ የሰላም official ትርጓሜ የጦርነት አለመኖር የሚል ነበር። አሁን ግን በሰላም ትምህርት ውስጥ እሱኛው cold peace ወይም ቀዝቃዛ ሰላም ነው የሚባለው። ስለዚህ እውነተኛ ሰላም ልክ መጽሐፍ ቅዱስ ላይ እንዳለው እሱ ነው ትርጓሜው። ሰው ከራሱ ጋር፣ ከተፈጥሮ ጋር፣ ከአምላኩ ጋርና ከሌሎች ጋር ጤነኛ የሆነ ማህበራዊ መስተጋብር ሲኖረው እሱ ነው ሰላም የሚባል ነው። መጽሐፍ ቅዱስ ላይ ሻሎም የሚለውም የዕብራይስጡ ቃል ቀጥተኛ ትርጓሜው እሱ ነው። ሻሎም ማለት ጤና ይስጥልኝ ማለት አይደለም። ሁሉ ነገር ሰላም ይሁን ማለት ነው። ሻሎም በጣም ሰፊ ነው። ለምሳሌ አንዱ የሻሎም ትርጓሜ አርሰህ አምርት የሚል ነው። ይህ አሁን በ normal ሰላምታ ላይ እንደሱ አትሉም። ሰው እርሻ ይስመርልህ ካልከው ምን አይነት ነገር ነው? ልክ እንደዛው በጣም holistic የሆነ ሁሉን አቀፍ የሆነ ትርጉም ነው ያለው። እና ታዲያ እንዲህ አይነት ሰላም ከየት ነው የሚመጣው? ያው መነሻ ሊኖረው ይገባል። አንዱ ከእግዚአብሔር ነው ሰላም የሚመጣው። ምንም ግራና ቀኝ ልናይ የምንችለው ነገር የለም።
ግን ከእግዚአብሔር ስለመጣ እኔን አያገባኝም ደግሞ ማለት አንችልም። አሁን እንደውም ይሄ በጣም ጥሩ እንትን ነው። ስለ የመንግስትን ድርሻ የቤተክርስቲያን እያልን ነበርና የኛ ድርሻ ደግሞ ምንድን ነው? እዚህ ውስጥ ሰላማችንን ማስጠበቅ ነው። ሰላማችንን መያዝ ያስፈልገናል። By the way መንግስትም የሚያስፈልግበት ምክንያት እሱ ነው። የመንግስት power ታውቃላችሁ emanate ያደረገው ከህዝቡ ነው። ከህዝቡ ለምን መጣ? ህዝቡ በራሱ ተስማምቶ በሰላም አብረን እንኑር፣ ተቻችለን የሚነግደው ነግዶ፣ የሚያርሰው አርሶ፣ የሚያስተምረው አስተምሮ መኖር እንዲችል ያን የሚያስተባብር ያን የሚቆጣጠር አካል ይኑርልን ነው። በጣም በጣም ካላወሳሰብ ነው ትርጓሜው ይሄ ነው። ስለዚህ እግዚአብሔር ሰላም ይሰጣል፣ እኛ እንጠብቃለን ማለት ነው። ቤተክርስቲያንም እዚህ ውስጥ ድርሻ አላት። So የምንጠብቀው ከሆነ ሌላ ሌላ መልክ ያሳየናል ማለት ነው። መጠበቅ ካለበት ይሄ እግዚአብሔርም ቢሆን የሰጠን ሊደፈርስ የመደፍረስ potential አለው ማለት ነው። ያለበለዚያ የትም የማይሄድ ነገር ለምሳሌ ቤታችን ታውቃላችሁ፣ ከቤት ስንወጣ ባንኖር ሰው ጠብቅልን እንላለን። አጠገባችን ያለውን ኮረብታ አስጠብቀ አዋሳን ሐይቅ ጠብቅልኝ ብለን አናውቅም ሰው። ምክንያቱም አዋሳን ሐይቅ መስረቅ አትችልም። በቃ አለቀ፣ አራት ነጥብ። ሰፈር ያለውን ኮረብታ ጠብቁልኝ አይባልም። So ሰላምን መጠበቅ ካለብህ ሰላምን ሊሰረቅ ይችላል ማለት ነው። ያንን ነው እና ግን ያም ቢሆን መከላከል ይቻላል። ያንን ደጋግሜ የምናገረው እንደ ግለሰብም እንደ ቤተ ክርስቲያንም ያንን ችግር መቋቋም እንችላለን። ያው በክርስትና እንደምናስተምረው ክርስቶስ ኢየሱስ የሰላም ሁሉ አምላክ ነው፣ የሰላም ሁሉ ንጉስ ነው። ስለዚህ ክርስቶስ ሲወለድም ሲኖርም ሲሞትም ከሞት ተነስቶ ሲያርግም ያለማቋረጥ ያለማሰለስ የተናገረው ቃል ሰላም ነው። ታውቃላችሁ ጌታ ኢየሱስ የተወለደ ጊዜ ሰላም በምድር ለሰዎችም በጎ ስምረት የሚል ቃል ነበር። ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ ያለው ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ነው። ሲሞት በህግ አንጻር እኮ ብናየው ኢየሱስ ክርስቶስ he was murdered፣ በግፍ ነው የተገደለው። ዝም ብለን እንደ ሰው ብናየው አምላክ አይደለም አንድ ሰው ነው ብንል ምን ቸገረ? መብቱ ነው ማስተማር። ግን ሲሞት ከመሞቱ በፊት ከገደሉት ሰዎች ጋር እርቅ አውርዶ ነው የሞተው። At least በራሱ በኩል የሚሰሩትን አያውቁምና ይቅር በላቸው። ከሞት ተነስቶ ሲመጣ የመጀመሪያ የተናገረው ነገር ምንድን ነው? ሰላም ለእናንተ ይሁን። ለደቀ መዛሙርቱ ወደ ሰማይ ሲያርግ እተውላችኋለሁ ያላቸው ብቸኛ ውርስ ሰላም ነው። ስለዚህ በክርስትና አስተምህሮ ሰላም ማዕከላዊ ነው ብላችሁ በቤተ ክርስቲያን ሰላም ከሌለን፣ ቤተ ክርስቲያን ከማህበረሰብ ጋር ሰላም ከሌላት፣ እኛ የምንኖርበት ማህበረሰብ ውስጥ የሰላም አምባሳደር መሆን ካልቻልን በጣም በጣም ራሳችን መፈተሽ አለብን። ዝም ማለት አንችልም። Because መሰረታዊ የሆነውን essence ነው miss ያደረግነው ማለት ነው። ክርስቶስ ኢየሱስ የመጣለትን እና ሁላችን እንደምናውቀው በኤፌሶን መጽሐፍ ላይ ጌታ ኢየሱስ ክርስቶስ ምን አረገ ብሎ ጳውሎስ ሲናገር በሁለቱ መካከል ሰላምን ሰበከ እና ከሱ ሰላም የተነሳ በሁለቱ ሰዎች መካከል አዲስ ማንነት ያላቸው ሰዎች ተነሱ። ጠብን በመስቀሉ ገድሎ ከሁለቱ አንድን አዲስን ሰው ከነሱ ይፈጥር ዘንድ ነው። በቃ ሌላ ምን mission አለው? ምንም ሌላ ምንም mission የለውም። ስለዚህ የቤተ ክርስቲያን በጣም ማዕከላዊ መልእክት ሊሆን ይገባል። ይሄንን ካልሰበክን በጣም ይቅርታ አድርጉልኝ፣ የፈለገ ነገር ቢኖረን የፈለገ ነገር ብናደርግ serious ስህተት አለብን። ደግሞ ቅድም ተደጋግሞ እንደተነገረው ካልሰበክን ብቻ ሳይሆን እኛ ራሳችን ሰላማውያን ሰዎች ካልሆንን በኋላ ላይ ትንሽ ተመልሼ እመጣለሁ። እንግዲህ አንዱ በክርስትና አስተምህሮ ውስጥ የምናየው ነገር ሰላም በዋጋ ነው የሚገዛው ምለው ነጮቹ ሲናገሩ "There is no free lunch" ይላሉ። ምናልባት የከፈልነው እኛ ላልሆን እንችላለን። አንዳንዴ እርግጠኛ ነኝ እናንተም ይገጥማችኋል። እንደውም እናንተም ሳይሆን እኛ እኔም ነው የሚባለው። እናንተ አገልጋዮች ስለሆናችሁ ምግብ በልታችሁ ምናምን የሚከፍልላችሁ ሰው ብዙ ይኖራል። እና ወይ ታክሲ ውስጥ ሊሆን ይችላል ወይ ገጥሟችሁ አያውቅም?
አንዳንድ ቀን አላያችሁትም የከፈለውን ሰው፣ እዛ ጋር የነበረው ሰውዬ ትባላላችሁ። ሌላ ጊዜ ተነስተን እሺ እግዚአብሔር ይስጥልን፣ ሌላም ቀን ስትመጣ ንገረን መጥቼ እንድበላ ብለን እና ለኛ ነፃ ነው፣ ለሰውየው ግን ነፃ አይደለም። ሰላም እንደሱ ነው። ሰላም በጣም expensive commodity ነው። በጣም እኛ በሰላም ስለኖርን ቅድም ወይዘሮ ደሚቱ ስትናገር ሰምታችኋል። ህዝቡ ሰላም መኖሩን ለማደር የሆነ ሰው ቁጭ ብሎ ማደር ነበረበት። ዞረ። እኛ በሰላም እንድንኖር ክርስቶስ ኢየሱስ ነፍሱን ሰጥቷል። አያገባውም። እሱ ለምን ይሞታል? ኃጢአት የለበትም። ስለዚህ ነፃ አይደለም ልላችሁ ነው። ይሄ በጣም ልናስብበት፣ በክርስትና ትምህርት በጣም seriously ልናስብበት። ነፃ ካልሆነ ምንድን ነው? እኛን የመሰለንን ነገር ብቻ የመፈጸም የማድረግ አባዜ እንዳይጠናወተን ያደርገናል። የፈለግነውን ብቻ እንዳናደርግ ሲጀመር ያገኘነው ሰላም የኛ አይደለም። It's by delegation። በህግ ቋንቋ power delegate ይደረጋል አለ። ያንተ አይደለም። በሰጠ ሰው ስልጣን ትንቀሳቀሳለህ። እና ያ ሰው ያን delegation ሲያነሳ በቃ ተራ ገለታ ነው። ልክ እንደዛ ማለት ነው። እንደፈለግን abuse የማድረግ መብት የለንም። ወይም ደግሞ እኛ የፈለግነውን ነገር ካላገኘን በስተቀር ብለን against መሄድ አንችልም። አንድ በጣም ወደንም ጠላንም በኢትዮጵያ ውስጥ ያለን የወንጌል አማኞች ፊት ለፊት face ልናደርገው የሚገባ አንድ ጥያቄ ያለ ይመስላል። ቅድም ለዚህ ነው እንደ በየትኛው ብዬ በፈለግከው ብላችሁ ስላስመረጣችሁ ያው መርጫለሁ። እኛ እያለን ለምንድን ነው የሚበጠበጠው? ይሄ ጥያቄ መመለስ አለበት ወገኖች። የግድ እናንተ እያላችሁ ይሄ ሁሉ ሰባኪ ፓስተር ምናምን የተከበራችሁ ሰዎች እያላችሁ ኢትዮጵያን ሰላም ማድረግ ቢያቅተን አዋሳ እንዴት ሰላም አትሆንም? ከምሬ ነው የምላችሁ። We should ask this question። ግን እንደ ሀገርም ጭምር የወንጌል አማኞች የተለያየ position ላይ እያሉ እንግዲህ ይሄን ከሆነ እያስተማርን ያለ ነው፣ እንዴት ነው ይሄ ያልገባቸው ሰዎች ልንሆን የምንችለው? Unfortunately እኔ ስራዬ ብዙ ጊዜ ግጭት ያለባቸው ቦታዎች ላይ ይወስደኛል። ያው የሰላም ግንባታ ላይ ስለምሰራ በጣም የሚያሳዝነው በጣም የ conflict hotspot areas የሚባሉት በጣም አብዛኞቹ የአብላጫ ድምጽ የወንጌል አማኞች ያሉባቸው ናቸው። እዚህ አካባቢያችን ጋር እንኳን ብንሄድ ደቡብ ክልል እና ኦሮሚያ የጌዲዮና ጉጂ የክፍለ ዘመናችን ከፍተኛ ግጭቶች by the way በዓለም አቀፍ ደረጃ በከፍተኛ ደረጃ ከተመዘገቡ የ inter ethnic conflicts አንዱ ነው። ታውቃላችሁ፣ በዛ ግጭት ምክንያት የኢትዮጵያ internally displaced people ቁጥር ከዓለም አንደኛ ሆኖ ነበር ለተወሰኑ ወራት። ወደ 2 ነጥብ ምናምን ሚሊዮን ህዝብ ተፈናቅሎ ሶሪያ ጦርነት ላይ ያለች ከሶሪያ ነው ዋንጫውን የተቀበልነው። እንግዲህ ጌዲዮም ስትሄድ ጉጂም ስትሄድ those people are believers። ስለዚህ በጣም seriously ማሰብ አለብን። ምክንያቱም መጽሐፍ ቅዱስ እንደሚል ክርስቶስ ኢየሱስ የሰላም አምላክ ሆኖ ብቻ አይደለም የተወው፣ በእኛ ውስጥ የማስታረቅን ቃል አኖረ። We are delegated ማለት የሱ የማስታረቅ ጉልበት እኛ ላይ invested ሆነ ቤተ ክርስቲያን ላይ ማለት ነው። ስለዚህ አሁን ስለ ሰላም ከእናንተ ጋር ሳወራ ስለ theory ብቻ አይደለም ማወራው። እሱን ማንም አንብቦ ምንም space science አይደለም፣ ሁላችሁ ብታነቡ ይገባችኋል። የተለየ እውቀት አይፈልግም። ግን በጣም serious የሆነ consideration ይፈልጋል።
መጽሐፍ ቅዱስ በክርስቶስ የሚላቸው ቃላት አሉ። በክርስቶስ፣ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። እንዴት ሲባል የማስታረቅ ዘዴውን ሲነግረን በደላቸውን ምን አያደርግም? አይቆጥርባቸውም። እና ከዛ በኋላ በእኛ የማስታረቅ ቃል አኖረ። እግዚአብሔር ከራሱ ጋር የመጀመሪያው እሱ ነው። ሁለተኛስ በክርስቶስ ምን ሆነ? እሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳ አፈረሰ። እዛ ጋር አስታረቀ፣ እዚህ ጋር የጥልን ግድግዳ አፈረሰ። ከዛስ ከሁለቱ አንድን አዲስን ሰው ለራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ በማን again? በክርስቶስ። So ቤተክርስቲያን by the way ስለ ሰላም ከዲፕሎማሲ የሚለይበት ምንድነው? መተውን ይጠይቃል። ወይም ከ political negotiation አንዱ አካል ለመተው ፈቃደኛ መሆን አለበት። ለምሳሌ እግዚአብሔር ስለተወ ነው እኛ ሰው የሆንነው። ምንም ጥያቄ የለውም። እግዚአብሔር ቢቆጥርስ ኖሮ እምራችኋለሁ፣ ግን በቃ እናወራርድ፣ በቃ እያወራረድን ነበር እስከ ዛሬ የምንቆየው። ግን he chose፣ በቃ ለመተው ፈለገ። ስለ ሰላም ማለት ግጭት ባለበት በእኛ አካባቢ የመብት ጥያቄ ብቻ አይደለም ወገኖች የሚያዋጣው። እውነት ነው፣ ሰዎች ነን፣ ይቆጨናል፣ ምን እንላለን፣ ችግር ውስጥ እንገባለን። እድል አግኝቼ የተወሰኑ ሀገሮች ጋር የማደራደር፣ political ድርድር የማደራደር እድል አግኝቻለሁ። በጣም ለወራት የሰራችሁበት ነገር በአንድ ሰው ንግግር ውሃ ይበላዋል። Just አንድ ሰው ድንገት ተነስቶ እኛስ ምናምን ሲል፣ አይ እኛስ ይላል ያኛው። መብትን መተው ደግሞ ከቤተ ክርስቲያን በላይ መልመድ ያለበት ማንም ያለ አይመስለኝም። እውነት እንነጋገር ከተባለ እኮ ድሮ ላይ፣ አሁን የተገናኘ ነው በዚህ በህጉ እና በ council ኡ ምስረታ ነው አይደለም? Council ኡ ሳይመሰረት ቤተክርስቲያን አልነበረችም እንዴ? በደርግ ጊዜ አልነበረችም እንዴ? ዛሬ ተነስተን የመብት አቀንቃኝ ምን የሚሉት፣ መብት የለንም ብዬ አይደለም። Honestly እንደ ክርስቲያን ግን፣ እንደ መንፈሳዊ ሰው ግን ዋነኛ ጉዳያችን መብት አይደለም። ዋነኛ ጉዳያችን ኢየሱስ ነው። Secondary level ዜጎች ስለሆንን አይደለም። ግን በቃ የተማርነው ትምህርት ከአቅም በላይ የሆነ ነገር ሲመጣ መተውን ጭምር ስለሚያስችለን ማለት ነው። በእኛ መካከል እኮ እየተፈጠሩ ያሉት በጣም የሚያሳዝኑ፣ ትናንትና ሌሎችም ቀናት እናንተም ሰምታችኋል። የሚገርመው እኛ በጣም የመቃብር ቦታ አግኝተን ከልካይ ስንሆን አይገርም? ነውር እኮ ነው። በጣም ይቅርታ አድርጉልኝ ይሄን ቃል እናንተ ጋር ስጠቀም ግን በጣም እንዲመራችሁ እጠቀመዋለሁ። ብልግና ነው። የተማርነው የገደለንን ይቅር ስለማለት ነው፣ የሞተን ስላለመቅበር አይደለም። እውነት እንነጋገር ከተባለ ሙስሊሙ ቢመጣ እናንተ መቃብር ጋር ቢሆን ምን ይረክሳል ያንተ መቃብር? Everybody እኮ የሞተ ቀን እኮ አስከሬኑ ነው የሚባለው። ምናልባት አንዳንዶቻችሁ ታውቃላችሁ። እድል ጥሩ እኮ እኔ የተለያየ እድል አግኝቻለሁ። ፕሬዝዳንት ነጋሶ ሲቀበሩ በመንግስት side ሆኜ official ፕሮግራሙን የመራሁት እኔ ነኝ። ምክንያት የ church ሰው ተብለው እኛን የሚያህሉ ግዙፍ ሰውዬ አስከሬኑ መጣ ብዬ ነው announce ያደረኩት። ወንድም አለም ወደድክም ጠላህም አስከሬን ትሆናለህ። እንደፈለክ ተናገር ብላችሁኛል። ደግሞ በር አለ በዚህ ጋር የከፋ ከመጣ። ግን እውነቴን ነው የምላችሁ፣ እኔ እውነት እንነጋገር ከተባለ ለዚች ሀገር ሰላም መመለስ we are responsible። እናንተ ሰዎች እርግጠኛ ሆኜ ልንገራችሁ፣ እዚህ ቤት ያላችሁ ሰዎች serious ውሳኔ ከወሰናችሁ ይሄ ክልል መበጥበጥ አይችልም። ለምን የተባበሩት መንግስታት ኮሚቴ አያዋቅርበትም እንዲበጠበጥ? አይበጠበጥም። ምክንያቱም in Christ፣ በክርስቶስ መስበክ አይደለም የኛ ድርሻ፣ well ነው ዋነኛ ግን እሱ መኖር ነው። ለሌሎች ምሳሌ መሆን ነው። ከማን ጋር ነው ሰላም የሚኖረን? ከራሳችን ጋር፣ ከተፈጥሮ ጋር፣ ከእግዚአብሔር ጋር፣ ከሌሎች ሰዎች ጋር። እና ይሄ በጣም ወሳኝ የሆነ ነገር ነው። Intentionally ሆን ብለን፣ intentionality ን ዶክተር ልደቱ ሆን ብሎነት ብሎ ተርጉሞታል። ሆን ብሎኝነት ነው፣ ሆን ብሎነት ብሎ፣ ሆን ብለን አስበንበት። ሆን ብሎ ስለማሰብ ጌታ ኢየሱስ ክርስቶስ ያስተማረን በጣም ሁላችሁ የምታውቁት ከኔ የተሻለ አለ። ጌታ ኢየሱስ ክርስቶስ ታስታውሳላችሁ፣ የተሰቀለ ጊዜ በሁለት ወንበዴዎች መካከል ነው የተሰቀለው አይደለም? ትዝ ይላችኋል እሱ ታሪክ። እና ሁለቱም አዋርተውታል መስቀል ላይ ሆነው። አንደኛው አንተ የእግዚአብሔር ልጅ ነህ አላሉም እንዴ? እስቲ አንተም ውረድ እኛንም አውርደን አለ። አንዳንድ ሰው ተሰቅሎም ዱርዬነቱ አይለቀውም። በዛ የመጨረሻ ጉልበቱን አባክኖ ለትችት ያውላታል። ሌላኛው ደግሞ ለዛኛው መለሰለት። እንዴት ብለው እንደሆነ መቼም ማየት አንችልም እንጂ እኔ እንዲህ ተንጠራርቶ ይሁን ኢየሱስ በመሃል እያለ ግን የተናገረውን ታስታውሳላችሁ። አንተ እግዚአብሔርን አትፈራም? ይሄ ሰውዬ ቢያንስ ጥሩ ሰው ነው፣ እንደኔና እንዳንተ አልነበረም አለና መጨረሻ ሰዓት ያ ሰው የመጨረሻ ንግግሩ ጌታ ሆይ በመንግስት የመጣህ ጊዜ አስበኝ የምትል ነች። የመጨረሻ ንግግሩ። ሆን ብሎነትን ልነግራችሁ ነው። ኢየሱስ ክርስቶስ መልስ ሰጠ። ታስታውሳላችሁ። ምንድነው የሰጠው መልስ? በኋላ በገነት ከኔ ጋር ትሆናለህ። ለዛኛው አልመለሰለትም። አንተ አልክ ዛሬ አሁን ከተሰቀልኩ በኋላ በሙሉ ክብሬ ነው የምመጣው፣ አሳይሃለሁ። He could have said that። ያን ማለት ይችል ነበር። መርጥ ሆን ብሎነት ማለት የምላችሁ እሱ ነው። ሰላም መሆን የምትችሉት እሱ ለሰደበ ሁሉ መልስ ከሰጠ እንትን ላለ ሁሉ አይቻልም። አንድ ጊዜ ኃይሌ ገብረስላሴ ሲሮጥ የመካፈል እድል አግኝቼ ነበር። በሩጫ አይደለም በማየት። እና ከሀገር ውጪ ስለነበር ታውቃላችሁ፣ የተወሰነ አመት ውጪ ናፍቆቱን ምኑን ታውቃላችሁ። ስንትና ስንት ኪሎ ሜትር በባቡር ሄጄ ነው ጉሮሯችን እስኪነቃ ኢትዮጵያን አንድ ሰፈር ኃይሌ እንሮጣለን ሁሉ ትንሽ እየሸኘነው ነው የምንመለሰው። ኃይሌ ዞር ብሎ አላየም። ጊዜ የለውማ። ብንሰድበውም እርግጠኛ ነኝ ዞር ብሎ አያይም። ደግሞ አስበላህን ሸፋፋ ብትለው አይሰማም። ኃይሌ መቼ እንደመጣ ታውቃላችሁ? አሸንፎ ሲጨርስ እንትን ይዘን ነበር፣ ያው ባንዲራ፣ እሱን ሊቀበለን ነው የመጣው። ኃይሌ እኛን ቢሰማ ኖሮ አያሸንፍም። ስለ ሰላም ስናወራ ለተነኮሰን ሁሉ መልስ እየሰጠን ሰላማዊ ሰው አንሆንም። መብት ስላለን ፍርድ ቤት በየመብታችን ሮጠን ሰላማዊ አንሆንም። By the way ፍርድ ቤት ዋነኛ solution አይደለም፣ የጭንቅ ቀን solution ነው። ለዚህ ነው ፍርድ ቤት ስትሄዱ ዳኞቹ እኮ የመጀመሪያ የሚሉ ለምን አትግባቡም፣ ለምን አትስማሙም? First line እንትን እሱ ነው። ባልና ሚስት እኔ እሷ ነገር ምናምን ብሎ ሲሄድ ቆይ እስቲ አስቡበትና ኑ ነው አይደለም የመጀመሪያው። እስቲ ቆዩ ግድ የለም ምን እንደሚሆን አይታወቅም። አንዳንዴ እንደዛ ምርር ብሎ የመጣ ሰው ድሮም ሰይጣን አሳስቶኝ ነው ብሎ ተቃቅፎ ይመጣል። እምላችሁ we should respond። በቃ ለጠየቀ ሁሉ አይሆንም። ህይወት አይበቃም። ህይወት ጊዜው አይበቃም እንደሱ ለመኖር። So ከሌሎችም ከራሳችንም ጋር ሰላም ሊኖረን ይገባል። ግን ግጭት ከመጣ ደግሞ ምን እናድርግ? ግጭት ለምን ይፈጠራል አንልም። Because ይፈጠራል፣ ሰዎች ነን። የመጀመሪያው ጉዳይ ሀሳባችን ይለያያል፣ ፍላጎታችን፣ ባህሪያችን፣ background ኣችን፣ ለነገሮች ያለን ትርጓሜ ይለያያል። ለምሳሌ ቅድም ታስታውሳላችሁ፣ እዚህ ቤት እንኳን አንድ ጥያቄ ተጠየቀ። ፓስተር እሱን ጥያቄ እንትን አለ፣ አብራራው መልሶ፣ ወንድሜ ደግሞ ቆይ እንደሱ አይደለም ያልኩት፣ ቢያከረውስ ኖሮ፣ ቆይ አንተ እንደውም ብሔር ምንድን ነው የኔን ቢል፣ እውነቴን እኮ ነው። በኋላ ግን እዚህ ጋር ቡና መጠጫ ነው ያደረግነው እሱን ጥያቄ። Very simple፣ እዚህ ውስጥ ነው ያለው። ለምን ተጋጨን ለምን ተለያየን አይባልም። Because የተለያየን ነው፣ period። እንደውም ዝም ብለን አንድ አይነት ከሆንን አንዱ fake ነው። Whereas ግን ልዩነታችንን አብረን በጋራ ለመኖር መሰልጠን እንችላለን። ልናስብ የሚገባው በኋላ እመጣለሁ። የነገሮች ታሪካዊ አመጣጣቸው ምናምን በጣም ብዙ ነገሮች ግጭትን ይፈጥራሉ። ምላሽ የምንሰጥባቸው ለምሳሌ አንድ ቀን በነገራችን ላይ እዚህ ዲላ ኖሬያለሁ እና አንድ ቀን ከዲላ ወደ ሐዋሳ እየመጣን በቅጥቅጥ አይሱዙ የመጣንበት መኪና በጣም ይሮጣል፣ ያስፈራል። ያውም በድሮ መንገድ የዛሬ 14 ምናምን ዓመት። እና ሹፌሩ ኧረ ቀስ በል ስትሉት ይብስበታል። ምንም አማራጭ ስለሌለ ዝም ብለናል። በጣም እየሮጠ መጣና ከፊቱ ያለው አይሱዙ ጋር እንዲህ ተጠግቶ ቆመ። ከኋላ ያለው አንድ ልጅ ምን አጓጉተህ ታስመልሰናል። ከዛ ሹፌሩም ሁሉም ሰው ሳቀ። ከዛ በኋላ ቀስ ብሎ መንዳት ጀመረ። እንደዛ ሲጮህበትም ቢያለ ልጅ ማለት ነው። እና አጓጉተውን መልሰው እኮ ምናምን አለ። The way we handle things፣ ነገሮችን manage የምናደርግበት መንገድ ግጭት escalate እንዲያደርግም de-escalate እንዲያደርግም ምክንያት ይሆናል። እና ሰዎች ስለ ራሳችን ያለን አመለካከት፣ ስለ ሌሎች ያለን አመለካከት በሙሉ፣ ለምሳሌ አሁን አንዱ እውነት እንነጋገር ከተባለ እኛ ሀገር እንደ የ social psychology develop ያደረግነው me and the other የሚል ነው። The other is a potential enemy። ሌላውን በሙሉ እንደ አደገኛ የማየት አባዜ እየተጠናወተን ነው ያለው። Why? ይሄ እኮ አንዱ ማህበረሰብ ብቻ እኮ አይደለም፣ ሁላችን እኮ እንደሱ የሆን ነው ተባብረን። ለምን ሌላኛው ረዳቴ ነው የሚል psychology ለምን develop አናደርግም? አንዱ ይሄ የመነሻ ሀሳባችን ችግሮቻችንም ደስታዎቻችንም የሚፈልቁበትን የሚስተናገዱበትን መንገድ ይወስናል። ስለዚህ ግጭት አይቀርም ልላችሁ ነው። ግን ግጭት ምንድን ነው? ካልቀረ ምን እናድርገው? የመጀመሪያው ጉዳይ ሊስተካከል ይችላል። ግጭት ምንም የእግዜር እንትን አይደለም። So መስተካከል የሚችል ችግር ነው። ሌሎች ብዙ ምክንያቶች ሊኖሩ ይችላሉ። በጊዜ ያልተቋጩ ምላሽ ያላገኙ ጥያቄዎቻችን፣ ትንንሽ ነገሮች ተደርበው አንድ ትልቅ ገመድ ይሰራሉ። ዋና ምክንያት ላይሆኑ ይችላሉ። ለምሳሌ ምን ያህሎች የአንደኛ የዓለም ጦርነት በአንድ ሰው መገደል እንደተጀመረ ታውቃላችሁ? አንድ ሰው ገድሎ። Last time ጌዲዮ ጉጂ በምንድን ነው የተጀመረው? አንድ ሰው ሞተ። ከጀርባ ብዙ ምክንያቶች ልንሰጥ እንችላለን፣ ግን ስላልተቋጩ እነዛ እንትን ነው የሚፈልገው። Already ቤንዚኑ ተርከፍክፏል። የሚለኮስ እሳት ነው የሚፈለገው። ልክ ሲለከፍ በቃ wildfire። ስለዚህ ሰዎች እነዚህ ምክንያቶች፣ የተደራረቡ ጥያቄዎች፣ አንዳንዴ ደግሞ የሰዎች ክህሎት የማነስ፣ እንዴት አድርገን ግጭት አንዳንዴ ስንነካ ገና በጣም እንደ allergic እንትን እንሆናለን። እነዚህ ነገሮች ከግጭቱ ምክንያት ከዋነኛ ምክንያቱ በተጨማሪ flaring ወይም አባባሽ ይሆናሉ። እንደ ክርስቲያን ደግሞ ማሰብ ያለብን የክፉ መናፍስትም አሰራር አለ።
ምንም ይሄን ልንክድ አንችልም። ሰይጣን ምን ሰርቶ ይብላ በሰላም? ለዚህ እኮ ነው አይደለም ውጪ ቤተክርስቲያን ውስጥ ግጭት እንደ ልብ ነው ያለው። እንደውም ግጭት ማስተማሪያ እንትን እስክንመስል፣ ላቦራቶሪ እስክንመስል ድረስ። እነዚህ በጣም በርካታ ምክንያቶች አሉ። እየበዙ በሄዱ ቁጥር፣ properly manage ባልተደረጉ ቁጥር፣ ባልተስተናገዱ ቁጥር ግጭት እየሰፋ ይሄዳል። እኛ ሀገር ልንገራችሁ፣ እኔ በጣም የሚያሳዝነኝ እንዳልኳችሁ ግጭት አይቀርም፣ ምንም አይቀርም፣ ሊቀር አይችልም። ሰዎች ነን። እኔ በጣም የሚያሳዝነኝ የምንጋጨው ባለፈ ነገር መሆኑ። ሁሌ በፕላን እኮ ተጋጭተን አናውቅም። ሁሌ በምኒልክ፣ በእንትና፣ እውነቴን እኮ ነው የምላችሁ። አሁንማ መጋጨታችን ብቻ ሳይሆን የምንታረቀው ሁሉ ባለፈው ሆነ። በሉሲ ስንታረቅ የቆመው ሰው አቅቶት ሉሲን ይዘው አንድ ሰሞን ሲዞሩ ነበር እኮ፣ አንከራተትናት። እውነቴን እኮ ነው። በህይወት ያለነው ምንድን ነን? እንዴት በፕላናችን አንጋጭም? እሱ እድገትን ነው የሚያሳየው። ለምን እኔ ጋር የተሰራው ሁለት ትምህርት ቤት ነው፣ እዛ ለምን አንድ ብቻ ሆነ ለምን ተባብለን አንጋጭም? በጣም በሚያሳዝን ሁኔታ ዋነኛ ምክንያቶቻችን የቆዩ፣ እኔ አሁን ታሪካዊ ቁርሾ የለም አይደለም የኔ argument፣ ሊኖር ይችላል፣ ግን ምን እናርግ? ቆይ አሁን ምኒልክን ዝም ብለን መተቸትሽ ቀስቅሰን እንግደላቸው? እውነቴን እኮ ነው። አጥፍተው ሊሆን ይችላል፣ አልምተው ሊሆን ይችላል። Unfortunately already ታሪካቸው ስለተዛባ ጤነኛውንም ማወቅ አንችልም። Then what? እሺ ምን እናርግ? በህይወት ያለነው ከድሮ ምኒልክ መሻል አቃተን? That is the biggest challenge face እያደረግን ያለነው። ደግሞ እንደ ክርስቲያን መንቃት ያለብን የመናፍስትን ማሰራር አለ። በጣም serious ጸሎት ይፈልጋል። Spiritual ውጊያ በደንብ ነው። እኛ በሱ እናምናለን። በእግዚአብሔር መኖር ደግሞ በሰይጣን መኖር እናምናለን። ችግሩ አንዳንድ ጊዜ የሚዛን፣ ብዙ ጊዜ የምጠይቃትን ጥያቄ ዛሬ ልጠይቅ አልኩና ፈራው። ምክንያቱም እናንተ ትልልቅ ናችሁ፣ አገልግሎት ብትከለክሉኝስ። ግን እውነት የእግዚአብሔር ተቃራኒ ማን ነው? እውነት ለመናገር ማን ነው እሱ? ሰይጣን አይደለም። የሚካኤል ተቃራኒ ነው ሰይጣን። ሁለቱ መላእክት ናቸው። ሰይጣን የወደቀ መልአክ ሲሆን ሚካኤል ያልወደቀ መልአክ። እግዚአብሔርስ ተቃራኒም ተመሳሳይም የለው። ለዚህ ነው ጸሎታችን ከሰይጣን በላይ በሆነ አምላክ ላይ በማመን ስለሆነ ግጭትን የሚያበርደው። Because የግጭት author ሰይጣን ነው፣ ፈልሳፊው። ስለዚህ እሱን ልናደርግ እና እንዴት እንፍታው? አንዱ የመጀመሪያው ማመን ነው። ግጭት ሊፈታ ይችላል። እንኳን አይደለም በሰው መሃል፣ በሀገሮች መካከል። እኛ እኮ የቅርብ ጊዜ አስገራሚ ታሪክ ያለን ሰዎች ነን። ኖቤል ሽልማት እስክንደርስ ድረስ ከኤርትራ ጋር ፍጥጥ ተፋጠን፣ 20 ዓመት ተፋጠን ኖረን መታረቅ ችለናል። የአውሮፓ ዩኒየንን ያዋቸው አሁን በዓለም ላይ ግዙፍ ኢኮኖሚ ይዘው የሚንቀሳቀሱት እኮ የዛሬ 50 ዓመት የሚጫረሱ ሰዎች እኮ ነበሩ። ጀርመን እያንዳንዷን እያሳደደች ነበር የምትገርፈው። አሁን ግን they're same፣ በኋላ ላይ ያሳያችኋለሁ። So ተስፋ አንቁረጥ ልላችሁ ነው። ብዙ ሰው አንዳንድ ጊዜ እኔ ትንሽ የሚያስደነግጠኝ በጣም ትልልቅ፣ በጣም serious ትልልቅ position ላይ ያሉ ሰዎች መጥተው ዶክተር ግን ይመስልሃል ከዚህ በኋላ ይሉኛል። ምንም አይፈታ ነገር አለ። ደግሞ ኢትዮጵያ በእውነት እግዚአብሔርን ይዘን፣ ኢትዮጵያ እኮ የአማኞች ሀገር ናት። 97% ወይ ክርስቲያን ነው ወይ ሙስሊም ነው። እና ከኛ በላይ የሆነ ጉልበት ያስፈልገናል። አዎ ይችላል፣ እሱ ይችላል።
ስለዚህ ግጭት ሊፈታ የሚችል ችግር ነው። እንደዚህ በብሔር ተከፋፍለን በዘር አዎ ራሳችንን የተከፋፈልነው ራሳችን አብረን እንመጣታለን። አንዳንዱን ደግሞ በጣም reasonably ማሰብ ያስፈልጋል። ብዙ ጊዜ አሁን እንኳን ቀርቷል መሰለኝ። በፊት መታወቂያ ላይ ብሔር የሚባል ሲጻፍ ሰው ይጨቃጨቅ ነበር። ብሔር ኢትዮጵያዊ ይላል። አንዱን ምረጥ። አንድ ቀልደኛ ጓደኛ አለኝ። ልጆቹን የሌለ ብሔር ሰጥቶ ሰጥቶ በራሱ ሲያስመዘግብ የት ነህ ደግሞ በስራ ይዞራልና የሆነች ወረዳ ይጠራል። በቃ እኔ እዛ ነው የተወለዱት እዛ ይል ድርቅ ያን ያህል ወርደን ምላችሁ ግን seriously ይሄንን ያወጡ ሰዎች ጭምር seriously ብናስብ፣ ለምሳሌ አንድ ሰው ልንገራችሁ፣ የአባቱ አባት ኦሮሞ ነው። እውነተኛ ታሪክ ነው የምነግራችሁ። የአባቱ እናት ግማሽ ኦሮሞ ግማሽ ጎጃሜ ነች። የእናቱ እናት again ግማሽ ጎጃሜ ግማሽ ኦሮሞ ነች። የእናቱ አባት ግማሽ ጣሊያን ግማሽ ምን እንደሆነ አይታወቅም። ብሔሩ ምንድን ነው? እውነቴን ነው የምላችሁ። ብሔሩ ምንድን ነው? ሊኖር ይችላል እንደዛ አይነት ሰው ስታስቡት። እኔ ነኝ። አሁን የነገርኳችሁ እኔ ነኝ። በጣም የሚያዋጣው የኔ ብሔር ኢትዮጵያ ነች። አንዳንዱን ጥያቄ በጎን አልፈን አይደለም ፊት ለፊት ተጋፍጠን ነው መመለስ ያለብን። ግጭት ደግሜ ልንገራችሁ ሊፈታ የሚችል ችግር ነው። እግዚአብሔር ከኛ አቅም በላይ የሆነ ነገር አልሰጠንም። እኛ እኮ ጨረቃ ላይ መሄድ የቻልን ሰዎች ነን። የሰው ልጆች ማርስ ላይ ደርሰን የመጣን ነን። እሺ እነሱ ሩቅ ከሆኑባችሁ የኛ ልጆች ገጠር ያደጉ ልጆች እኮ አሁን በዚህ ባለፈው በ2013 እኮ ሚሳኤል ሰርተዋል። የኛ ልጆች ነው የምላችሁ። ሄሊኮፕተር ሰርተዋል፣ አይሮፕላን ሰርተዋል። እንዴት ከጎረቤት ጋር መኖር አቃተን? Such brilliant አእምሮ ያለን ሰዎች አንዳንድ ክህሎቶችን ማዳበር አለ። Intentional church ም እኔ ብታስተምሩ ደስ ይለኛል። ለምሳሌ ስሜታዊ ስንሆን ምን እናድርግ? ምክንያቱም ግጭት በጣም flare up የሚያደርገው አንዱ እሱ ነው። Skill ነው ይሄኛው። አሁን ይሄ የመንፈሳዊነት የምናምን ብቻ skill develop ማድረግ አለብን። ልክ ለሌላ ለምሳሌ እንደበላህ ስፖርት አትስራ፣ እንደበላህ አትዋኝ እንደሚባለው ስሜታዊ እንደሆንክ ከሰው ጋር አትነጋገር። አንድ ጊዜ እኔ በግሌ የገጠመኝ ልንገራችሁ። ከአለቃዬ ጋር ከዋናው ከትልቁ አለቃ ጋር ተጋጨ። በእኔ እይታ misunderstood ሆኛለሁ። የእሱን በጊዜው አላወቅኩም እና በጣም እንትና እየበረርኩ ተመለስኩ። እሱ ቢሮ ነበር የሄድኩት። ራሴ ቢሮ ገባ። ከዛ መጣና ትንሽ ቆይቶ እንነጋገር፣ አንነጋገርም። አሁን በጣም ስለተናደድኩ ጤነኛ አልሆንም እና ነገ እንነጋገር፣ I'm sorry፣ ነገ እንነጋገር። አሁን አልችልም። አሁን already እኔ ሳልሆን አድሬናሊን ነው የሚመራኝ። ትንሽ ማውራት ከጀመርኩ ደግሞ ልጦዝ ነው ልጨስ ነው። አሁን የሚያስፈልገኝ ውሃ መጠጣት፣ መተኛት፣ ቅዝቃዜ ላይ ዞር ዞር ማለት ነው። ይሄ እኮ skill ነው፣ ሰልጥኜው እኮ ነው። እና ያረኩት እሱን ነው። ቢሮዬን ቆልፌ ወጣሁ፣ ቀዝቃዛም ውሃ ጠጣሁ፣ መጣሁ፣ መሬት እያስኩ መጣሁ። በነጋታው በጣም ቁጭ ብለን it was a simple misunderstanding። እኔ ግን አስቤ የነበረው እንደዛ ጮኬ ስመጣ ቀላል ነው፣ ነገ resign አደርጋለሁ፣ ምን ችግር አለ? እሱን ወስኜ ነው የመጣሁት። የሚገርመው ከወራት በኋላ promoted ሆንኩኝ፣ እንኳን resign ላደርግ። እውነቴን ነው የምላችሁ። እና አንዳንዱን skill እናስተምር። ቤተክርስቲያን ውስጥ እናንተ እጅ ሰው አለ፣ ይሰማችኋል፣ politicized አይሆንም።
ምናልባት እነዚህ ከመንግስት የመጡ ሰዎች ሊያረጉት የማይችሉት እናንተ ትችላላችሁ። እነሱ የሚያረጉት ሁሉ ታፔላ ይለጠፍበታል። እናንተ ጋር ግን አይለጠፍም። ቀላል ነው። እናንተ ታፔላ ትለጥፋላችሁ። ሉቃስ፣ ማርቆስ እያልክ ታስተካክለዋለህ። አድርጉ። እጃችሁ ላይ ሰው አለ። የሚጋጩ ሰዎች ከጨረቃ የመጡ አይደሉም፣ የኛው አባላት ናቸው። ስለዚህ አንዳንዱ የ skill ግጭት ነው። ከዛ ወዲያ ዋናውን ምክንያት ነቅሶ ማውጣት ነው። ምንድን ነው? ቅድም እንዳልኩት እነዚህ ትንንሽ ነገሮች አይደሉም እያጋጩ ነው ያሉት። ከውስጥ ፈልፍለን አውጥተን እሱን ነው ማስተካከል። ያለበለዚያ እንደ painkiller ነው የሚሆነው። ተዋናያኖች እነማን ናቸው ዋነኛዎቹ? እነሱን መለየት ይቻላል። እንዳልኳችሁ በጣም ሰፊ ነገር አለን። በጣም simple ችሎታውም ውድና አስቸጋሪ አይደለም። እኔ እናንተ ፈቃደኞች ከሆናችሁ ቃል ምገባላችሁ ከፈለጋችሁ መጥቼ ያሰለጥናችኋለሁ። ከዚህ በተለየ floor ዋነኛው ስራዬ እሱ ነው። Peace building ላይ ነው የምሰራው። እና ይሄን ካረግንና እነማን እንደሆኑ ካየን አንደኛ over generalize አናረግም። ምን አድርገን ነው እንዳለው ልጅ ዩኒቨርሲቲ ስንማር እኛ dorm ያሉ ልጆች ሰው ደበደቡ፣ proctor ደበደቡ እና አልሰማንም። ከዛ ስንመጣ የሁለት dorm ልጆች student dean report አድርጉ ተብሎ ተጻፈና ገና student dean ስንገባ ዘነቡብን ሰውየው። የመጨረሻ እኔ የምልህ ገሌ ግን ምን አድርገን ነው አለኝ። ምክንያቱም አናውቀውም፣ እኔና እሱ ለምን እንደተጠራን አናውቅም፣ ልጆቹም አልነገሩንም። አንዳንዱ ሰው በምን ምክንያት እንደገባ አያውቅም ግጭት ውስጥ። ስለሚወድህ አንተን ተከትሎ ነው የሚገባው ወይም እንትናን ተከትሎ ነው። So እሱን እናድርግ፣ ግጭት ይፈታል ወገኖቼ። ስለዚህ በጣም ተስፋ አንቁረጥ፣ ከስር ከመሰረቱ እናስተካክለው። እና አንድ ሌላ አደራ ልላችሁ የምፈልገው ጊዜያዊና ዘላቂ ምክንያቶችን እንለይ። አንዳንዱ በጣም temporary ነው። አንዳንዱ ደግሞ የ systemic ችግር ነው ወይም ደግሞ የቆየ ነው። እነሱን ለይቶ ለረጅሙ የረጅም ጊዜ እቅድ፣ አሁን መፈታት የሚችለውን ደግሞ አሁኑኑ እየፈቱ መሄድ፣ ያን ማድረግ፣ አለመግባባት ካለ ደግሞ አለመግባባትን ማስወገድ። By the way አንዳንዴ ደግሞ የማይፈታና ሀሳብ ማንገጣጠም ከሆነ ላለመስማማት መስማማት እንችላለን። በሌሎች ነገሮች ላይ አብረን እንሰራለን። በዚህኛው ግን አንተም የራስህ፣ ለምሳሌ አሁን ሃይማኖት እንደሱ ነው እኮ አይደለም? ሰው ጓደኛ ስትመርጥ፣ ጎረቤት ስትመርጥ የግድ ፕሮቴስታንት ነው እንዴ የምትመርጠው? በጣም አሪፍ ሙስሊም ጓደኛ ይኖርሃል፣ አሪፍ ኦርቶዶክስ ጓደኛ ይኖርሃል። Church ስንሄድ እሱም ቸርቹ ደርሶ ይመጣል፣ እኔም church ደርሼ እመጣለሁ። ምሳ አብረን እንበላለን፣ ወይ እኔ ቤት ወይ እሱ ቤት። እውነቴን እኮ ነው የምላችሁ። ስለዚህ አንዳንዱ ጉዳይ ላይ demarcation እናደርጋለን፣ ሌላውን እናስተካክለዋለን። ይሄን ማድረግ ከጀመርን እውነቱን ልንገራችሁ መንግስትም ጋር ተደማጭ ትሆናላችሁ። ምክንያቱም objective reality አለ እጃችሁ ላይ፣ ለፖሊሲዎች feed የሚያደርግ፣ ለፖሊሲዎች ግብዓት የሚሆን መረጃ መስጠት ይቻላል። Challenge ማድረግ ይቻላል። Advocate ማድረግ ይቻላል። የዋቢነት ስራ መስራት። አሁን ግን ሰፈራችን ውስጥ ብቻ የኛኑ ብቻ እያየን ከሆነ አደጋ ውስጥ ልንገባ እንችላለን። ደግሜ ልንገራችሁ፣ ግጭት ከአቅማችን በላይ አይደለም። የትኛውም ይፈታል። ቤተ ክርስቲያን መሪዎች ምን እናድርግ ከተባለ መጸለይ ያስፈልገናል። ከፊት ቀዳሚ መሆን ይጠበቅብናል እና አስፈላጊውን ዝግጅት ማድረግ ያስፈልገናል። By the way አንዱ ኃላፊነታችንን እንድናይ የምፈልገው የቤተ ክርስቲያን ስራ ይሄ እንደ ድሮ አንተም ተው አንቺም ተይ ምናምን ብቻ አይደለም። ደጋግሜ ነው እንደነገርኳችሁ ሰው ነው እጃችን ላይ ያለው፣ የሚሰማ፣ የሚናገር አእምሮ ያለው። So let's work on that። እዛ ሰውዬ ላይ እንስራ። ያን ማድረግ እንችላለን። ችግር ሲመጣ እንጸልይ ከማለት በፊት ችግሩ እንዳይመጣ መመከት እንችላለን። በእኛ አቅም ያለውን እኛ ከያዝነው፣ ከኛ አቅም በላይ የሆነውን ለጸሎት አሳልፈን ከሰጠነው የትኛው ችግር ነው የሚቆመው ፊታችን? እውነቴን ነው። ቤተ ክርስቲያን እኮ በደርግ ጊዜ survive አድርጋለች። ማለት መሳሪያ ደቅነው የሚፈልጓቸው ሰዎች መሳሪያ ይዘው በቆሙት ሰዎች ፊት አልፈው እንዴት እንዳመለጡ እኔ ሰምቻለሁ። ልጅ ሆኜ ደቅነው ግደለው ተብለው እንዴት ሆነ? ጸሎት ብቻ ነው እሱ ነው የሰራው።
ከአቅማችን በላይ ለሆነው ነገር overly stretched መሆን የለብንም። እንጸልያለን። በአቅማችን ውስጥ ያለውን ደግሞ properly እንሰራለን። እኛም ራሳችን ምሳሌዎች መሆን ይኖርብናል። እንዳልኳችሁ ቅድም መንግስት ቢፈልግ እንኳን ማድረግ የማይችላቸው ነገሮች እኛ ጋር አሉ። ለምሳሌ መንግስት ስለ ይቅርታ ማስተማር እኮ አይችልም። መንግስት well ይችላል፣ ግን ጥሶ ከመጣበት ፍርድ ነው የሚሰጠው አይደል? ፍርድ ቤት ሄደ በቃ ይቅርታ አድርግለት ወንድምህ ነው ማለት አይችልም። Church ግን ትችላለች። ብዙ እኮ ዳኞች ጓደኞች ያላችሁ ጠይቁ። እኔ አሉኝ አብረን የተማረ with pain እኮ ነው የሚወስኑት እያመማቸው አይደል ወንድም? በሰው ችግር ገብተህ ራስን እያመመህ ትወጣለህ ድርቅ ከማለታቸው የተነሳ። ቤተ ክርስቲያን ግን no ማለት ጥቅስ አውጥታ no አንተ ክርስቲያን አንዳንዱን ሰው በቃ ውጣ፣ ይቅር ማለት ካልቻልክ ከኛ መሀል ውጣ፣ እሱን ሁሉ ማድረግ ትችላለች። ለመሪዎች እንጸልያለን። ሌላ ቅድም እንደተባለው ሃይማኖት በመንግስት፣ መንግስት በሃይማኖት ጉዳይ አይገባም። ከገባን በጸሎት ነው የምንገባው። And we can because ጸሎታችን ትልቅ ስራ ይሰራል ብለን የምናምን ሰዎች ነን። So necessarily ቤተ መንግስት መግባት፣ necessarily የመንግስት ወንበሮች ላይ መቀመጥ አይጠበቅብንም። ፍትህ ጤነኛ እንዲሆን ከፈለክ ለወዳጄ ጸልይለት፣ ለአቃቤ ህጉ፣ ለዳኛው ጸልይለት፣ ለዳኛዋ ጸልይላት። ያንተ ጸሎት ፍትህን ቀጥ አድርጎ ይዘዋል። So we can do that። መንግስት አካላትም የራሳቸው ድርሻ ይኖራቸዋል። አንዱ አሁን ባለንበት ጊዜ ምናልባት በጣም አስፈላጊ ነው ብዬ የማስበው እንደ professional የተቀናጀ አሰራር ለሰላም ግንባታና ግጭት መከላከል ከ early warning ጀምሮ ያን መስራት ያስፈልጋል። ምክንያቱም አሁን እንዳለመታደል ሆኖ የማይሆን season ውስጥ ገብተናል፣ ግን እንወጣዋለን። ይህንን ካደረግን እንወጣዋለን። ስለዚህ ምን እናድርግ? የተቀናጀ አሰራር ይኑረን። ሌላው ሰው ተኮር የሆነ ይሄ humanistic approach የምንለው ማለት ነው። አንዳንድ ጊዜ structure ተኮር ብቻ ይሆናል። ያ structure ሰውን ነው serve ለማድረግ የተሰራው እንጂ structure ኡ በራሱ entity አይደለም፣ existing entity አይደለም። ስለዚህ አንዳንዴ ሰዎች misunderstand ያደርጋሉ። መለየት ነው በቅንነት የሆነውንና በቅንነት ያልሆነውን። በቀደም የገጠመኝን አንድ ከዚህ ጋር የተያያዘ ልንገራችሁ። አዲስ አበባ መኪና እየነዳው እኔ ብዙ ጊዜ የማልሄድበት አንድ ሰፈር ሄድኩኝ እና ሰፈሩን በደንብ አላውቀውም እና ይሄ ጥጉ ላይ በጣም እንትን ሆነናል፣ መኪና በጣም jam አለና ያኛው ባዶ ነው። ምንድን ነው ብዬ ወጣሁ። ባዶ ልክ ስወጣ መስመሩ ዝግ ነው አየሁት። ተመለስኩ። ለካ ለዛ ነው የማይወጡት። እዛ ጋር ትራፊክ ጠበቀና አስቆመኝ። ከዛ ለምንድን ነው የወጣኸው? አላውቀውም ነበር ሰፈሩን። International ሕግ እኮ ነው አለ። ዝግ ክልክል እንደሆነ አውቃለሁ። እዚህ ሰፈር ዝግ እንደሆነ ነው አላውቅም ያልኩት እኮ international ሕግ ነው ይለኛል። ፖሊስ ነው ምን ላድርግ? ከዛ እሺ አሁን ምንድን ነው እቀጣሃለሁ። እስቲ አንተ ቅጣት እኔ ላይ የሚፈይደውን ብቻ ንገረኝና ቅጣኝ። ይኸው መንጃ ፈቃዴ ቅጣኝ። ግን ለምንድን ነው የምትቀጣኝ? ጥፋት እንደሆነ አውቄ ገባሁ። That's it። እኔን መቅጣት የሚያስደስት ከሆነ ግን ቅጣኝ። ደጋግሞ international ሕግ ነው ይለኛል። ሰውየው ያላወቀው አጠገቤ የፌዴራል ዳኛ ነበር። እሱ ስለ international ሕግ መግለጫ ሲሰጠኝ፣ እኔ ደግሞ አንዳንዶቻችሁ እንደምታውቁት ሕግ ትምህርት ቤት አስተማሪ ነበርኩ። አሁን የሚቀለው በቃ ሁለተኛ እንዳትሄድ በዚህ ጋር አይተኸዋል ዛሬ ነው ወይስ እኔን አስቆሞ በዛ በጠራራ ፀሐይ international እና national እያሉ መጨቅጨቅ ነው? ህጉ እኮ ለእኔ ነው እኮ የተሰራው። So የሚያስፈልገን አንዱ እሱ ነው። ከዛ ውጪ እነዚህ እናንተም ጋር ስላሉ ከራሳችሁ ከመንግስት ቢሮዎች ነው የገለበጥኩት። አስርቱ መርሆች ከሚባሉት ከነሱ ነው። ሚዛናዊነት፣ ፍትሃዊ አሰራር፣ ከመድሎ የጸዳ አሰራር። እነዚህ by the way መንግስት ማለት እኮ እንደ ወላጅ ነው። እዛ ቦታ ላይ ስትቀመጥ የራስህንም ልጅ የጎረቤትንም ልጅ እኩል እንደ አባት እንድታይ የምትገደድባቸው ሁኔታዎች አሉ። ስለዚህ ይሄ እንዲመጣ አንዳንዴ የኛ ወገን ስለሆነ ብቻ ከጥፋት ነፃ እንደሆነ አናስብ። መንግስትም ቤት ቢሆን ግጭት ይስተካከላል። ሰዎች ናቸው ያሉት፣ እንደኛው limitation ያላቸው፣ እንደኛው challenge ያላቸው። ይሄን already cover አድርጌያለሁ። ሰላም በመጨረሻ የማንነት ውጤት ነው፣ የአስተሳሰባችን ውጤት ነው። እነዚህም ፎቶዎች ትክክለኛ ፎቶዎች ነው ያመጣሁላችሁ። ይሄ ቤት ይታያችኋል። ይሄኛው በዚህ በኩል ቤልጅየም ነው፣ በዚህኛው ኔዘርላንድ ነው። ይሄም the same ከስር ያለው የዛ ቤት ይሄ ነው። ያ ቤት ሰውየው ቤልጅየም ቆሞ ኔዘርላንድ ውስጥ ኔዘርላንድና ቤልጅየም ላይ ከቆመ ሴትዮ ጋር ነው። እዚህ እኛ አማራ፣ ኦሮሞ፣ ሲዳማ ምን እያልን እንጠዛጠዛለን። እውነቴን እኮ ነው። እውነቴን ነው የምነግራችሁ። This is who we are። እነዚህ ሰዎች ከኛ አንዳንዴ እኮ ከኛ አይበልጡም፣ ፈረንጅ ከኛ ይበልጣል። ይሄን ስታይ የሚበልጥ ይመስላል። አንችልም እኛ። የቱሪስት መስህብ ሆኖ እኮ ነው። አሁን እሷ ቤልጅየም ውስጥ ነው የቆመችው፣ ሰውየው ኔዘርላንድ ነው። እነዚህ ይሄኛው ቤልጅየም ያኛው ኔዘርላንድ ሆኖ የሚጠጡትን አትዩ፣ እየጠጡ ነው የሆነ ነገር ትላለህ። ለነገሩ አንድ ቦታ ሆኖ ነገር ከመጠጣት ቤልጅየምና ኔዘርላንድ ሆኖ ቢራ መጠጣት ይቀላል። ግን የእውነት እኮ ነው የምላችሁ፣ አያስቀናም? እኔ ሄጄ አይቼዋለሁ፣ ውጭ ሀገር ሄጃለሁ እንድታውቁት። የእውነት ነው። በጣም በቃ የሚሰማችሁ ድብልቅልቅልቅ ያለ ስሜት። እኛ የአደባባይ ሚስጥር በተወለድንበት ሀገር ባደግንበት በሀገራችን ከሆነ ክልል ወደ ሆነ ክልል እንፈራለን እኮ። ሰው በፊት አጨብጭቦ ይቀበላቸው የነበሩ የመንግስት ባለስልጣናት እኮ ዙሪያቸውን በ guard ታጅበው ነው የሚሄዱት፣ ነጻነት አጥተው። በምትናገረው ቋንቋ ምክንያት፣ በተወለድክበት ሰፈር ምክንያት፣ በብሔር ምክንያት። እነዚህ ግን look፣ እሱ ቢራ ሲጠጣ እኔ ቆሜ ያነሳዋል። ሰላም የማንነት ውጤት ነው፣ የአስተሳሰብ ውጤት ነው። በብዙ ኮሚቴ ምናምን አይመጣም፣ በብዙ ጤነኛ ሰዎች ግን ይመጣል። እና መጨረሻ ላይ መጽሐፍ ቅዱስ ላይ ያለውን ካረግን ሰላማዊ ከመሆን ውጪ ምንም ምንም ነገር አይገጥመንም። በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ሌሎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው። ይሄ golden rule የሚባለው። ስለዚህ ሂዱና አድርጉ ወገኖች።